የንብ እርባታ በሀገራችን ለረጅም ጊዜ ሲካሄድ የቆየ የግብርና ስራ ነው። የማር ምርት የቤተሰብ ገቢን በማሳደግም ሆነ የውጭ ምንዛሬን በማስገኘት በኩል ያለው ጠቀሜታ በቀላሉ ሊታይ የሚችል አይደለም። ይሁን እንጂ ስንከተለው የነበረው የማርና ሰም ልማት ዘዴ የአካባቢ የልማት አቅምና ገበያው የሚፈልገውን የመጠንና ጥራት ደረጃ በውል ተለይቶ አይታወቅም። በዘፈቀደ የሚከናወን በመሆኑ የልማቱ እድገት በዝቅተኛ ደረጃ ላይ ተወስኖ እንዲቆይ አድርጎታል። ይህንን የአሰራር ችግር ለመፍታትና በተሻለ የማርና ሰም ልማት ዘዴ አርሶ አደሩን ተጠቃሚ ለማድረግ የአካባቢ ልማት በማድረግ ገበያን መሰረት ያደረገ ልማትን የማስፋፋት ስራ ተጀምሯል። የንብ ማነብ ስራ በትንሽ የማሳ ቦታ ስፋትና በአነስተኛ ወጪ ከፍተኛ ገቢ ሊያስገኝ የሚችል የግብርና ስራ ነው። ብዙ ጉልበትን ስለማይጠይቅ በትርፍ ሰዓትና በሁሉም ሰው አማካኝነት በቀላሉ ሊካሄድ የሚችል እና ለም መሬትን የማይሻማ አርሶ አደሩን ከሰብል ልማት በተጨማሪ ተጠቃሚ የሚያደርግ ነው። መንግስትም አርሶ አደሩ በእንስሳት ልማት ዘርፍ በተሻለ የአሰራር ዘዴ ተጠቃሚ ለማድረግ በማሰብና ትልቅ ትኩረት በመስጠት በስራ ሂደት ደረጃ የእንስሳት ሀብት ልማት አጠቃቀም የስራ ሂደት በማለት ከግብርና ልማት ጽሕፈት ቤት ጋር ተቀላቅሎ ይሰራ የነበረውን በ2009 በጀት ዓመት ራሱን አስችሎ በክልል ደረጃ በኤጀንሲ፣ በወረዳ ደረጃ ደግሞ ራሱን አስችሎ በተጠሪ ጽሕፈት ቤት በማቋቋም ትኩረት ተሰጥቶ በመሰራት ላይ ይገኛል። በወረዳችንም ከዘርፉ ውስን አርሶ አደሮች በቤታቸው አካባቢ ባለ ጓሮ እንዲሁም ለእርሻ ልማት የማይውሉ ተራራና ቦረቦር መሬቶችን የተፈጥሮ ሀብት ልማት ስራ በመስራት በንብ ማነብ ስራ ተጠቃሚ እየሆኑና በቀጣይም የተሻለ ተጠቃሚ ለመሆን እየሰሩ ይገኛሉ። በጣራ ከዘን ቀበሌ ነዋሪ የሆነው ወጣት የሻምበል አዛነው በ2003 ዓመት የዘላቂ መሬት አያያዝ ፕሮግራም በሰጠው 3 ዘመናዊ ቀፎና ከዚያ በፊት በነበሩት 10 ባህላዊ ቀፎዎች የተጀመረውን የንብ ማነብ ስራ በአሁኑ ወቅት ባህላዊ ቀፎን 32፣ የሽግግር ቀፎን 7 እና 17 ዘመናዊ ቀፎን በማድረስ የተሻለ ተጠቃሚ እየሆነ እንደሆነ ይናገራል።
ረጂ ድርጅቶች የኤስኤልኤም ፕሮጀክት የሚባል 3 ቀፎዎችን በመስጠት ስራ እንዲጀምር አድርጎኛል። ከስራ ከጀመርኩበትም ያው እስካሁን ባለሁበት ሰዓት ከ3 ቀፎዎች ዘመናዊ ከ10 ባህላዊዎች በመነሳት ዛሬ ክብሩ ይስፋ ወደ 16 17 ዘመናዊ ደርሻለሁ። ቢያንስ 32 ዘመናዊ ማነው አረቅ ቀፎ አለኝ። የባህል ወደ 7 ሽግግሮች አሉ።
የባለሙያ ምክረ ሀሳብን በመቀበል እየሰራሁ በንብ ማነብ ከሰብል ልማት በተጨማሪ እየተጠቀምኩ ነው። ከአንድ ዘመናዊ ቀፎ እስከ 40 ኪሎ ግራም ማር እንደሚገኝና ከባህላዊ ደግሞ ከ10 እስከ 15 ኪሎ ግራም በማግኘት በአጠቃላይ በአመት ከ8000 እስከ 9000 ብር ገቢ ከማር ምርት ሽያጭ በማግኘት የተሻለ ተጠቃሚ እየሆነ እንደሆነ ወጣት ሻምበል ይናገራል።
በባለሙያው ለምሳሌ ሰመኸኝ ባሰለጠንን እንደዚሁ ጠርቶ ባሰለጠንን ምክንያት ደግሞ ሽግግሮችን እየሰራው ጥሩ ነው። የማር ልዩነቱ የሰማይና ምድር ያህል ነው የሚራራቀው። ባህላዊ ያገኘን ብንል ከ10 እስከ 15 ሲሆን ያኛው ከ30 እስከ 40 ድረስ አለ። ሽግግር የምንለው ደግሞ ከ20 እስከ 25 ድረስ ነው። ሽግግሩ በታወቀ ይሻለኛል ብዬ ነው የማስበው እና reserve ስራ አድርጌ ስለማየው ዘመናዊውም ከዚያ ማጠረቃቀሜ መቼም ከ8 እስከ 9 ሺህ ብር ድረስ አገኛለሁ። የምንለው ነገር በባህልና በባል ቆጥረን የቦዘን ስራ ነው። ራሱ እንደ ራሴ ስገነዘበው የቦዘን ስራ ነው። ስራዬን አይፈታብኝም። ከእርሻዬ ጋር የሚያለያየኝ ነገር የለም እና ያው በጣም ልዩነት አለው። ዘመናዊነት ቀፎ ማን በጣም ልዩነት አለው ከግብር።
በጫራ ሰቀላ ቀበሌም የቅዱስ ገብርኤልና ቅዱስ ዮሐንስ የንብ ማነብ ማህበር ተራቁቶ የነበረን ተፋሰስ በማልማታቸው በተፋሰሱ የወረዳው የግብርና እድገት ፕሮግራም በ2008 መጨረሻ ጀምሮ 20 ዘመናዊ ቀፎዎችን ሰጥቷቸው ተጠቃሚ ለመሆን ትልቅ ተስፋ ሰንቀው እየሰሩ እንደሚገኙ አባላቱ ይናገራሉ።
ደግሞ ምርቱን አሁን ገና አዲስ ስለሆነ አልታየም። በሚቀጥለው አይተን ደግሞ እንደኛ እንደ ወጣቶች ሀሳባችን በራሳችን ቢሆንም ይሄ ግዳፍ የተደረገልን ነው፣ ግን በራሳችን መግዛት አለብን ብለን።
እስካሁን ማለት በተለይ ዘመናዊ ቀፎ በዚህ አመት አሁን መስከረም ላይ ስለሆነ የተገለበጠው ጥቅም ላይ ገና ጥቅም አላየንበትም። ገና ጅማሬ ስለሆነ ማለት ነው።
የአለፋ ወረዳ እንስሳት ሀብት ልማት ማስፋፊያ ተጠሪ ጽሕፈት ቤት የንብ እርባታና ሐር ልማት ባለሙያ አቶ ሰማኸኝ ባዬ ለአርሶ አደሩ በየጊዜው ስልጠና እየተሰጠ ሞዴል አርሶ አደሮች በዘርፉ የሚያገኙት ጥቅም አድጓል፣ ይህን በሁሉም አርሶ አደር ለማስፋት ይሰራል ይላሉ።
ደሩን ወጣቶችን በንብ እርባታ እንዲጠቀሙ ከወረዳም እስከ ቀበሌ ያለ ባለሙያ ስልጠና በመስጠት፣ የንብ እርባታን ጥቅም በማስረዳት፣ በአነስተኛ ቦታ የእንስሳት ሀብት ልማት ውጤት በትንሽ ቦታ፣ ንብ ብዙ ቦታ አይፈጅም። በትንሽ በተወሰነ ቦታ ነው ማርባት የሚቻለው። ሁሉንም ፓኬጅ ያቀፈ የእንስሳት ሀብት ወጣቱ ከተሳተፈበት ብዙ ውጤት ያገኛል። አርሶ አደሩም በዚህ ደህና ውጤት እያገኘ ነው። ለምሳሌ አንድ አርሶ አደር በአመት ከ250 300 ኪሎ ግራም የማር ምርት እያገኘ ነው። ይህ ማለት ከሰብል ልማት የማይተናነስ ውጤት እያገኘ ነው። በዚህ አርሶ አደሩ ልጆችንም እያስተማረ ይገኛል። ከዛም አልፎ የግብአት መግዣ እየሆነ ነው። ግብአቶችን እያቀረበ እንደ ማዳበሪያ ያሉ፣ እንደ ምርጥ ዘር ያሉትን ከዚሁ ከእንስሳት ሀብት ልማት ውጤት ከንብ ምርት በሚገኘው ደህና ኑሮ እየኖረ ነው። ዛብዛ ከሚባል ቀበሌ ወጣቶችን በማደራጀት 6 ወንድ 4 ሴት 20 ዘመናዊ ቀፎ ሰጠናቸዋል። የገበሬ በዓል በማሳየት፣ ሞዴል ጎጦችን በመመልመል ወጣቱን ከአንዱ ወደ አንዱ transfer እንዲያደርግ የልምድ ልውውጥ በማካሄድ ላይ እንገኛለን።
የወረዳው እንስሳት ሀብት ልማት ማስፋፊያ ተጠሪ ጽሕፈት ቤት ኃላፊ አቶ አበበ ማሞ የንብ ማነብ ስራ ለአርሶ አደሩ ተጨማሪ ገበያ ማስገኛ እና የተሻለ እድገት እንዲያስመዘግብ እያደረገው ነው። ከሰም ምርትም እንዲጠቀምና በገጠር የንብ ማነብ ስራ የስራ ዕድል መፍጠሪያ እንዲሆን ይሰራል ይላሉ።
ያው መሬት አልባ የሆኑትን በትንሽ ቦታ ላይ በተለይ በዚህ በተፋሰስ አካባቢ ከአትክልትና ፍራፍሬ፣ ከተፈጥሮ ሀብት፣ ከመኖ ልማት ጋር ተቀናጅቶ አብሮ የሚሰራ ስራ ስለሆነ አርሶ አደሩም ሆነ ወጣቶችን በቀላሉ ተጠቃሚ ለማድረግ የንብ ሀብት ስራ በጣም ጠቃሚ ነው። በኢኮኖሚ በምንም በቀላሉ እነሱን ለመቀየር የሚያስችል ከኛ መስክ ከኛ ስራችን አንዱ የስራ ዘርፍ ነው። በተለይ አሁን በተለያዩ የቀፎዎች አሉ። ከዘመናዊ ቀፎ አሁን በደንብ ከተሰራበት ከአንድ ዘመናዊ ቀፎ እስከ 40 ኪሎ ግራም ድረስ ማግኘት የሚችሉበት ሁኔታ ነው ያለው። በተጨማሪም በሽግግር ቀፎ ላይ እስከ 30 ድረስ፣ ባህላዊ ከሆነ ደግሞ እስከ 10 ኪሎ ግራም ድረስ የሚገኝበት ሁኔታ ነው እና ያለው። በደንብ ከተሰራበት አርሶ አደሩ በዚህ በጣም ተጠቃሚ የሚሆንበት፣ ከሰብል ልማት የበለጠ ተጠቃሚ ሊሆን ይችላል። ለምሳሌ አንዳንድ ግብአቶችን ለመግዛት፣ የተለያዩ እንትኖችን ለመግዛት በዚህ ተጠቃሚ የሚሆንበት ሁኔታ፣ በዚህ ዘርፍ ላይ ለውጥ ያመጡ አርሶ አደሮች እንዳሉ የተረጋገጠበት ሁኔታ አለ። እዚህ አኳያ ብዙ አርሶ አደሮች የተለወጡበት ሁኔታ እንዳለ ነው። ከዚህ ላይ እንትን ሰምን በዛው ልክ እንደ ማሩ መጠን ሊገኝ ሊመረት የሚችልበት ሁኔታ አለ። ለምሳሌ ከዘመናዊ ቀፎ 40 ኪሎ ግራም የሚገኝ ከሆነ እዛ ውስጥ 0.4 ኪሎ ግራም ሰም ሊመረት ይችላል። ከ30 ኪሎ ግራም ከሚገኘው ከሽግግር ቀፎ ደግሞ ወደ 3 ኪሎ ግራም የሰም ምርት ይገኛል። ከዘመናዊው ወደ 1 ኪሎ ግራም ከ10ሩ ማር ከተገኘ 1 ኪሎ ግራም ሰም ይመረታል ተብሎ ይጠበቃል እና በዚህም በኩል አርሶ አደሮች እየተጠቀሙበት ያሉት ሁኔታ ነው።
እኛም በወረዳችን በንብ ማነብ ስራ ተጠቃሚ የሆኑ ሞዴል አርሶ አደሮችን ተሞክሮ በማስፋት ሌላውን አርሶ አደር ተጠቃሚ ማድረግ ይገባል እንላለን።